በ entrance ፈተና በየአመቱ የሚወድቀው የተማሪ ቁጥር በጣም ብዙ ነው። ምክንያቱም ምን ይመስላችኋል? ከወዳቂዎች መካከል መሆን ካልፈለጋችሁ የግዴታ ቀድማችሁ ማዘጋጀት አለባችሁ። በዚህ ቪዲዮ እንዴት አድርገን ቀድመን መዘጋጀት እንዳለብን እንመለከታለን። ሰላም፣ ይህን ቻናል ለማታውቁ ESS Study Tip ይባላል። ለእናንተ ለተማሪዎች የተለያዩ study tip ኦችና tutorial ኦችን ያቀርባል። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮንም like በማድረግ ጀምሩ። Thank you። አጠቃላይ ቪዲዮውን በአምስት አንኳር stage ኦች እንከፋፍለዋለን። እያንዳንዱ stage ለምታመጡት ውጤትና ለዝግጅታችሁ ወሳኝ ነገር ነው። የመጨረሻው stage ደግሞ ግባችሁ እንድትመቱ ያደርጋችኋል። እስከ ቪዲዮ መጨረሻ ድረስ መከታተል አትርሱ። የመጀመሪያው stage ኣችን organization ነው። እዚህ ጋር ዝግጅት ነው። የሚያስፈልጉንን every material የምንሰበስብበት ጊዜ ነው የሚሆነው። በዚህ material የሚያስፈልጉንን ማንኛውም material ኦች ከጥናት material ኦች እስከ የምናጠናበት ቦታ የምናዘጋጅበት ነው ማለት ነው። እነዚህ material ኦችን ደግሞ በሁለት እንከፋፍላቸዋለን። Physical እና digital material ኦች አሉ። Physical material የምንላቸው እነዚህ የምናነበው መጽሐፍታት፣ guide ኦችን፣ የ entrance sheet ሊሆን ይችላል፣ exam book ሊሆን ይችላል እና የምናጠናበትን ቦታ physically ማዘጋጀት አለብን። Digitally ደግሞ የተለያዩ educational channel ኦችን join ማድረግ አለብን። Private እና ደግሞ free ሆኑም አሉ፣ YouTube channel ኦችም አሉ። እየፈለግን መዘጋጀት አለብን በ digitally። በ digitally ደግሞ የሚጠቅሙን እነዚያ Secret አሉ፣ Entrance Tricks አሉ። በጣም ብዙ አይነት ቻናሎች አሉ ቴሌግራም ላይ የምናገኛቸው፣ እነሱን join ማድረግ አለብን። በተጨማሪ ደግሞ application ኦች አሉ። ለ exam book ከመጨነቅ ይልቅ ወይም ደግሞ exam book ማናገኝ ከሆነ እነዚህ application እነ ኢትዮ ማትሪክስን ደግሞ በ free የምናገኛቸው exam book ኦች አሉ። Play Store ላይ ገብታችሁ እነሱ ማውረድ ትችላላችሁ። እና በ physical እና በ digitally መዘጋጀት አለብን። ይህን ደግሞ ማፍጠን አለብን። ቢያንስ አንድ ሳምንት በቂ ነው ለዚህ ዝግጅት ማለት ነው። በአንድ ሳምንት ውስጥ organization stage ኣችንን እንጨርሳለን ማለት ነው። የሁለተኛው stage ኣችን foundation ወይም መሰረት የምንጥልበት stage ነው። በዚህ stage ላይ ጎላችን የሚሆነው ወይም ደግሞ ግባችን የሚሆነው ሁሉንም subject ኦች entrance ላይ የምንፈተናቸውን በጥልቀት ማንበብና መረዳት ነው እዚህ ጋር የሚሆነው። በዚህ stage ላይ በጣም ብዙ ጊዜ ልንፈጅ እንችላለን። እስከ 4፣ 5፣ 6 ወር ድረስ ልንፈጅ እንችላለን። ምክንያቱም ሁሉንም የምንፈተናቸውን subject ኦች በጥልቀት ማንበብ አለብን ማለት ነው። ይህን ስናደርግ ደግሞ እንደምታውቁት የ entrance ፈተና ከ9 እስከ 12 ነው የሚመጣው። እያንዳንዱን እያገናኘን፣ የሚገናኙትን እያገናኘን፣ plus ደግሞ ተጨማሪ አንዳንድ ነገሮችን information ኦችን እየሰበሰብን፣ ከዚህ በፊት ያሉ ፈተናዎች ደግሞ ምን እንደሚሉ፣ ከየቱ ጋር focus እንደሚያደርጉ እዚህ ላይ እያስገባችሁ ብታነቡት አሪፍ ነው። እዚህ foundation መሰረት በምንጥልበት ጊዜ ግዴታ ሁሉን በጥልቀት ማንበብ አለባችሁ። ይሄ አይወጣም ምናምን ብላችሁ መዝለል የለባችሁ ማለት ነው። Everything, every detail ማንበብ አለባችሁ። በዚህ stage ላይ አትስነፉ። ብዙ ጊዜም ደግሞ ይፈልጋል foundation መሰረት የምንጥልበት ስለሆነ። ሁለተኛው stage ኣችን ይህን ይመስላል። በሶስተኛነት ደረጃ የምናገኘው stage acceleration stage ይባላል። በዚህ stage ላይ ደግሞ የምናደርገው short note ኦችን በመጠቀም review ነው የምናደርገው ማለት ነው። ወደ ክለሳ የምንገባበት ጊዜ ነው። ምክንያቱም foundation ላይ ሁሉንም ጨርሰናል። አሁን የሚቀረን ምን ማድረግ ነው? መከለስ ነው። ስንከለስ ደግሞ የተረዳናቸውን የገቡንን በ short note መልክ ራሳችን ብንጽፍ more ለማስታወስ ይጠቅመናል ማለት ነው። የገባንን የምናስታውሰውን ብቻ ጻፍ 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 እያደረግን like እንደ revision ብንሄድ በጣም አሪፍ ነው። Acceleration stage ላይ እንዳልኳችሁ short note እና review ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። Acceleration stage ላይ እንደሚታወቀው foundation ላይ በጣም በደንብ አንብባችኋል። ስለዚህ acceleration ላይ review ነው የምታደርጉት ማለት ነው። በመቀጠል ወደ አራተኛው stage ኣችን ነው የምንገባው። አራተኛ stage ላይ ደግሞ የምናገኘው testing እና correction የምንለው stage ነው። እዚህ ጋር ነው በቃ ጨዋታው እዚህ ጋር ነው። ለፈተና ዝግጅት ጨዋታ የምንጀምረው እዚህ ጋር ነው። Testing and correction ጊዜ የ entrance sheet የዛን የሰበሰብነው sheet ኦች እና exam book ኦች normally ስራ የሚጀምሩት እዚህ ጋር ነው ማለት ነው። Testing እና correction ጊዜ ከየትም ከየትም ብላችሁ ጥያቄ ሰብስቡ። Class የምትፈተኑት ይኖራል ወይም ደግሞ ሞዴል የምትፈተኑት ሊሆን ይችላል። የ entrance ም ጥያቄ አለ። በየቀኑ፣ በየሳምንቱ፣ በየወሩ ራሳችሁን የምትፈትሹበት፣ ራሳችሁን የምትፈትኑበት ነው። Like እንደ entrance ፈተና ራሳችሁን ቁጭ አድርጋችሁ የምትፈትሹበት ነው። በዚህ ጊዜ ይህንን በምናደርግበት ጊዜ በጣም ብዙ ብዙ ጥቅሞች አሉ። እነዚህ ያለፉ sheet ኦችን በምንሰራበት ጊዜ፣ እነዚህ past year paper ኦች በምንሰራበት ጊዜ የሚጠቅሙን በጣም ብዙ ጥቅሞች አሉ። የመጀመሪያው ጥቅም exam pattern ኡን እንረዳለን ማለት ነው። Exam ኡ እንዴት እንደሚወጣ pattern ኡን እንረዳለን። በመቀጠል ደግሞ focus area ው የቱ ጋር እንደሆነ እንድናውቅ ይረዳናል ማለት ነው። እነዚህ ያለፉ sheet ኦችን በምንሰራበት ጊዜ focus area ውን እንረዳለን። በመቀጠል ደግሞ እንዴት እንደሚወጣ እንረዳለን ማለት ነው። ከፈተናው አወጣጥ እንዴት እንደሚወጣ ፈተናው እናውቃለን። በመቀጠል ደግሞ time management ነው የምንረዳው። እንዴት ሰዓታችንን ከጥያቄው ጋር እኩል ማብቃቃት አለብን። ይሄ የብዙ ተማሪዎች ችግር እዚህ ጋር ነው። Time management የሚባል ነገር እነሱ ጋር የለም። ምክንያቱም ፈተና ላይ ስትገቡ በብዛት 2 ሰዓት ነው ያለው የሚሰጣችሁ አይደል? 2 ሰዓት ከተሰጣችሁ በኋላ እዚህ ጋር time management የሚባለው ነገር መጀመሪያ ካልተለማመዳችሁት አዲስ ነው የሚሆንባችሁ። እዛ በጣም ድንጋጤ ምናምን ይፈጥሩባችኋል ማለት ነው። ስለዚህ time management በጣም ወሳኙ ነገር ነው። እሱንም ትረዳላችሁ ማለት ነው። በዚህ testing እና correction ጊዜ ደግሞ አንድ ለየት ያለ ደብተር ብትይዙ አሪፍ ነው። ምክንያቱም ጥያቄውን በምትሰሩበት ጊዜ X የምትወስዳቸውን ጥያቄ እዛ ላይ መጻፍ እንዳትረሱ ማለት ነው። ምክንያቱም ራሳችሁን እነዛ ጥያቄዎችን ካወጣችሁ፣ እነዚህ mistake የገባባችሁ ወይም ደግሞ X የገባባችሁን ጥያቄዎች ካወጣችሁ በኋላ ምንድን ነው ስህተቱ ብላችሁ መጠየቅ አለባችሁ። ከጥያቄው ነው ወይስ ከኔ ነው የሚለውን ስህተት እዚህ ጋር መረዳት አለባችሁ ማለት ነው። በመቀጠል ደግሞ አላነበብኩትም ወይስ ያረዳድ ችግር ነው የሚለውንም በዛው ራሳችሁ መጠየቅ አለባችሁ፣ እነዚህ X የወሰዳችሁባችሁን ጥያቄዎች። በመቀጠል ደግሞ እንዴት ላስተካክለው ወይም ደግሞ ያንን ቦታ እንዴት ልከልሰው ብላችሁ ተመለሳችሁ መታችሁ ያንን ቦታ እየከለሳችሁ ጥያቄውን ትሰራላችሁ ማለት ነው። ይሄኛው testing እና correction stage ከምንም በላይ ወሳኙ ነው፣ ወሳኙ ነው። እናንተን የማሳለፍና እንድትወድቁ የማድረግ ሙሉ በሙሉ አቅም ያለው እዚህ ጋር ነው። ስለዚህ አቅማችሁን እዚህ ጋር ብታፈሱ በጣም አሪፍ ነው። Testing እና correcting በጣም ወሳኙ ነው፣ ወሳኙ part ነው። እዚህ ጋር ራሳችሁን በየቀኑ፣ በየሳምንቱና በየወሩ መፈተሽ መፈተን እንዳትረሱ። የመጨረሻውና አምስተኛው stage finishing stage ነው። በመጀመሪያ material ኦችን ሰብስበናል። ከዛ foundation ጥለናል፣ deeply አንብበናል፣ ከዛ revise አድርገናል፣ ራሳችን test አድርገናል። የሚቀረን ምንድን ነው? ለፈተና ሄደን ለመፈተን ራሳችንን ማዘጋጀት ብቻ ነው። በዚህን ጊዜ የሚያስፈልጉን material ኦች እነዚህ እዛ ሄደን የምንለብሳቸውን ምናምን ምናምን እንሰበስባለን። ከዛ በኋላ ደግሞ በዚህ stage ላይ የአካል ብቃት እንቅስቃሴ ወሳኝ ነው። እዚህ ጋር ራሳችሁን free የምታደርጉበት ስለሆነ ደግሞ በቂ እንቅልፍ ውሰዱ። ድብን ብላችሁ መተኛት አለባችሁ። በተጨማሪ ደግሞ distraction ባይኖራችሁ ጥሩ ነው። ጥሩ ነው ሳይሆን በቃ ሙሉ በሙሉ distraction የሚባል አያስፈልጋችሁም። ከ social media ራሳችሁ የምታርቁበት ጊዜ ነው ይሄ። No distraction area ነው መፍጠር ያለባችሁ ማለት ነው። ሙሉ በሙሉ ኢንስታግራም፣ ቲክቶክ፣ ዩቲዩብ ምናምን የምታስቀምጡበት ነው በዚህ stage። ምክንያቱም ፈተና የምትገቡበትን ቀን አውቃችኋል አይደል? እስካወቃችሁ ድረስ እዚህ ጋር ምንም social media አያስፈልጋችሁም። ስለዚህ የአካል ብቃት እንቅስቃሴ፣ በቂ እንቅልፍና ከ distraction የነጻ area ለራሳችሁ አዘጋጁ። ከዛ በመቀጠል ቀጥታ ወደ ፈተና መግባት ነው። ወደ ፈተና ከመግባታችሁ በፊት ደግሞ እዚህ stage ላይ ራሳችሁን በተቻላችሁ አቅም ራሳችሁን ለማረጋጋት ሞክሩ። ብዙ ልጆች እዚህ ጋር ስህተት የሚሰሩት ወይም ደግሞ እዛ ሄደው የሚወዛገቡት የሆነ አለመረጋጋት ምናምን አለ። ራሳችሁን ቀድማችሁ ማረጋገጥ ጀምሩ። ፈተናውን እንደምትሰሩ ራሳችሁን ማሳመን አለባችሁ። ከዛ በኋላ 100% ነው የምላችሁ፣ 100% ታልፋላችሁ። ማንም የሚከለክላችሁ ሰው የለም። እነዚህ አምስት stage ኦችን ከተከተላችሁ የማታልፉበት ምንም ምክንያት የለም ማለት ነው። እነዚህን አምስት stage ኦችን ለመተግበር ሞክሩ። ደግሞ በጣም ቀላል ናቸው። ቀለል አድርጋችሁ ውሰዱ። ደግሞ ተጨማሪ የሚያስፈልጋችሁ ነገር ካለ comment ላይ ግለጹ። Thank you.